ግን ዛሬ ያልሽው ነገር ዘላቂ ላይሆንም ይችላል። ልጅን የሚያክል ደግሞ ልጅ የሚተካ
7 ወር 8 ወር ድረስ።
ቪዲዮውን እንግዲህ እንደተመለከታችሁት ነው። ዛሬ የመጣሁት በፋሲካና በናስር ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የቻናል ቤተሰቦች በያላችሁበት ያለ ሰላምና እዝነት አይለያችሁ። ያው ብዙ ሀሳቦች ተነስተዋል። ቪዲዮውን እስከ መጨረሻው ካዳመጣችሁት የሆነ የሚሰጣችሁ ነገር አለ። በነገራችን ላይ ማናቸውም ላይ ለመፍረድ አይደለም የመጣሁት፣ ግን ብዙ ጊዜ የሚያነሷቸው ሀሳቦች እኛን ለማስተማር ነው፣ ብዙዎቻችን ለማስተማር ነው። በተለይ ትዳሩም ዓለም ውስጥ ያሉ እህት ወንድሞቻችን እና ትዳር ውስጥ የሌሉትንም ምን ያህል እንትን እንዲሉ የሚያስተምር ነገር ነው በነገራችን ላይ። እና አሁን ላይ ግን የሆነ እንደኔ ሀሳብ መስጠት የምፈልገው ሁለቱ የሆነ እንትን የመሳሳብ እንትን አለ ማለት የሆነ በመሀልም ልጅ አለ። አዎ ብለዋል። በእርግጥ የወለደ ተለያይቶ አይለያይም። ምክንያቱም ልጅ ስለሚያገናኘው ማለት ነው። ልጅ ያገናኘዋል። ቢለያይም እሷም የራሷን ህይወት ብትኖርም እሱም የራሱን ህይወት ቢኖርም የልጅ ጉዳይ ያገናኛቸዋል። ለምን ልጁን ማየት ይፈልጋል እሱ፣ ወይ እሱ ጋር ከሆነ ልጁ ደግሞ እሷም ልጇን ማግኘት ትፈልጋለች፣ ማየት ትፈልጋለች። እና ያ ነገር ደግሞ እንዳይሆን አንድ ላይ ቢኮነስ ነው ያለውና እንደኔ ያው ሁለቱም ላይ ከሆነም ካገባም እንድትቀበዩ ነው የምልሽ ፋሲካ ማለት ነው። ምክንያቱም ይፈቀዳል፣ በእኛ በእስልምና ይፈቀዳል ካደረገውም ማለት ነው። ማለቴ ትዳር ውስጥ ካለም ለልጆቹ ስትይ ይህንን ነገር ተቀበዩ ብዬ ነው እንደ ሀሳብ የምሰጠው ማለት ነው። ምክንያቱም እሱ ቢያገባም ያው normal ነው፣ ችግር የለውም። የሚችል ከሆነ ያው ይችላል። ሌላ ደግሞ ሀሳብ እሱ ቢሄድም ባይኖርም ቢኖርም ባይኖርም ማሻላ ራስሽን በደንብ ታኖሪያለሽ። ጠንካራ ሴት ነሽ፣ ትችያለሽ፣ ትሰሪያለሽ። ማሻላ አሌኪ እልሻለሁኝ። በዚህ አጋጣሚ ጠንካራ ናት ፋሲካ፣ ያው እሱም ጠንካራ ነው ማለቴ እውነት ያ ትዳር ውስጥ ካለ፣ እሱ ትዳር ውስጥ ካለ፣ አሁን ላይ ትዳር ያለው ነገር ከሆነ በእርግጥ ለምን አደረክ ለምን ሆነ ከማለት ይልቅ ነገራቶቹን የሆነ ነገር ላይ አምጥቶ የሆነ ቦታ ላይ አድርሶ መጓዙ ይሻላል ብዬ ነው የማስበው። ለምን ተቆራርጣችሁ ወይም ተለያይታችሁ አትለያዩም። እናንተ አንድ የሚያደርጋችሁ ነገር አለ፣ የሆነበት የሚያገናኛችሁ ነገር አለ፣ የሆነ ቦታ ላይ የምትገናኙበት ነገር አለ እና ያንን ነገር ደግሞ አሁን ላይ ማጥበብ ነው ያለባችሁ። ከባድ ነው በነገራችን ላይ በትዳር ላይ ትዳር ወይም ደግሞ በእርግጥ ብዙ ወንዶች አብዛኛዎቻቸው ማለት እፈልጋለሁ ሴት ልጅ ከወለደች ወይም ካረገዘች ሁሉንም እያልኩ አይደለም። በነገራችን ሌላ የሚያስቡ አሉ እና እናንተ ደግሞ መጀመሪያ የጀመራችሁትን ህይወት ሳትጨርሱ ወደ ሌላ ህይወት ይሄ ከባድ እርምጃ ነው ብዬ ነው የማስበው፣ እንደኔ ማለት ነው። ለምን የተጀመረ ህይወት አለ። ያ ህይወት ሳያልቅ ያንን ህይወት የሆነበት ሳይደርስ ወይም ለዛ ህይወት ብቁ ሳይሆን ሌላ ያስባል ማለት ነው። ያ ነገር ደግሞ አንተም ላይ የሚመጣውም ልጅ ላይ ተጽዕኖ ይፈጥራል። ሰላምም አታገኝም። ሌላ ህይወት ስትጀምሩ ለራሳችሁም ሰላም አይሰማችሁም። ያንን ትዳር አድኘዋለሁ፣ ያን ለዛ ትዳርስ ብቁ ነበርኩኝ የሚለውን ነገር አይምሯችሁ ላይ እንትን ብላችሁ የተያያዘው ከአቅም አቅማችሁ እኮ ከቻለ ችግር የለውም እኮ የፈለጋችሁትን ማግባት ትችላላችሁ። አቅማችሁ ከቻለ ማለት ነው። ግን አቅም ይጠይቃል፣ አቅም ይጠይቃል። የአንዷ ሀቅ ሳይወጣ ወደ ሌላኛዋ መሄድ ይሄ ከባድ ነገር ነው ብዬ ነው የማስበው። በእርግጥ ብዙ አለመግባባቶች ይኖራሉ። እነዛን ጠበብ ማድረግ ግን የሁለቱ እንትን ነው። ሁለቱ ናቸው ያችን ነገር ጠበብ ማድረግ የሚችሉት ማለት ነው። እና አሁን እንላችሁ የፈለግኩት ሁለቱ አንድ የሚሆኑበት comment ምናምን እያየሁኝ ትንሽ እንትን ያላችሁ ልጆችም አላችሁ፣ ብዙ ነገር እያየው ነበረ። እሱም ላይ እሷም ላይ መፍረድ ሳይሆን አንድ የሚሆኑበትን ነገር በዱዓ ዱዓ አድርጉላቸው። አንድ የሚሆኑበትን መንገድ አሁን አንድ ላይ ቪዲዮ ስላየዋቸው በጣም ደስ ብሎኛል። በነገራችን ላይ በአንድ እንደዚህ በቪዲዮ አንድ ላይ ስለመጡ በጣም ነው ደስ ያለኝ። ይህችን ቀን በጣም ስጠብቃት ነበር በነገራችን ላይ። እና እቺ ቀን ለእኔ በጣም በቃ አንድ ላይ ማያቸው ቀን በጣም እንትን ብሎኝ ነበረ። ይሄ ራሱ ትልቅ ነገር ነው፣ ትልቅ ተስፋ ነው ብዬ ነው ማስበው። ትዳር ሲበተን ጠላትም ደስ ይለዋል ብዬ አላስብም። እንደ ሀቅ ትዳር ሲፈርስ፣ ትዳር እንትን ሲል፣ ትዳር በቃ ልክ እንደ እንትን ነው፣ መፍረስ የለበትም አይደለም። ብዙ ነገሮች ሊያፈርሱት ይችላል። ብዙ ነገሮች ሰው ተመስለውም ብዙ ነገሮች ሊያፈርሱት ይችላል ትዳርን ማለት ነው። ነገር ግን ያንን ተቋቁሞ፣ ያንን አልፎ፣ ያንን ነገር በመጥፎ ነገራቶችን ትዳርን ሊያፈርሱ የሚሞክሩ ነገራቶችን በትግል አልፎ ትዳሩን ያቆመ ሰው ነው ለኔ ጀግና ማለት ነው እንጂ በማይረባ ነገር፣ በማይረባ ከልካሻ ነገር ትዳሩን አፍርሶ ሄዱ ሌላ ህይወት አዲስ ያው ነው። ጉልቻ እኮ ብትቀያይሩት ወጥ አያጣፍጥም ነው አይደለም የሚባለው። ምንም ብንቀያይረው ያው ነው የሚጠብቀን ህይወት ያው ነው። ምንም ልዩነት የለውም። እና እህቶች ደግሞ አንዳንዴ እህቶቼ ማለት ነው ብዙ ጊዜ አያለውኝ በገንዘብ ለመያዝ የምትሞክሩ እህቶች ያላችሁና ወንድ ልጅ በገንዘብ አትይዙትም። በገንዘብ ፍቅር ራሱን ሲችል ነው እንትን የሚለው። እና አሁን የመጣሁበትን ሀሳብ ወደ ሌላ እየወሰድኩባችሁ ነው። አፍ በሉኝ። እኔ በናስርና በፋሲካ ጉዳይ እኔ የራሴ ሀሳብ ያው የተናገርኳቸው ነገሮች አሉ። ሁለቱንም እንዳላስቀየምኩ ተስፋ አደርጋለሁኝ። ምክንያቱም ችግር ያለ ነው። በሱም ሊኖር ይችላል፣ በእሷም ሊኖር ይችላል። ግን በመግባባት፣ በማውራት፣ በመነጋገር የሚፈቱ ነገራቶች ናቸው። ማለት ስትግባቡ ልጆቹን እያየን፣ ልጆቻችሁን እያያችሁ ነገራቶችን መተው በቃ አለ አይደለ? ልጆቹን እንደዚህ አሁን ስታዩ ምናምን የሆነ የምትተውት ነገር አለ፣ ሀቂቃ የሆነ ብዙ ነገር ይኖራል። በእርግጥ ግን ለልጆች ሲባል ደግሞ ይተዋል ሁሉም ነገር ማለት ነው። እና ሁሉንም ነገር ለልጆቻችሁ ስትሉ ተውት ተውትና አንድ ሁኑ። በቃ አንድነት ኃይል ነውና አንድ ሆናችሁልን እንድናያችሁ ነው የምንፈልገው። እንግዲህ በቀጣይ ቪዲዮ ደግሞ አንድ ሆናችሁ ሰላም ፈጥራችሁ እንደምትመጡልን ተስፋ እናደርጋለን። ምክንያቱም ብዙ እህቶች ወንድሞች የእናንተን ሰላም የሚፈልጉ፣ እናንተ አንድ ስትሆኑ፣ በእርግጥ ጠላት ይኖራል፣ አንድነታችሁ እንትን የሚላቸው ሰዎች ሊኖሩ ይችላሉ። ነገር ግን አንድ ሆናችሁ ነውና እነሱንም ሸይጣንንም አሳፍሩልን እላለሁኝ። በንግግሬ እንግዲህ ካስከፋችሁ እንግዲህ ላላህ ብላችሁ አፍ በሉኝ። ተመልካቾችም ያው እንደ ሀሳብ በእርግጥ በትዳር መሀል ውስጥ ያው ሰው መግባት የለበትም። እኔ እንደዛ ነው ብዬ የማስበው። ብዙ ጊዜ ሰው ከገባ ሌላ እንትን ውስጥ ይፈጠራል፣ ሌላ ነገር ውስጥ ይገባል። ሁለት አባቱ ነው መጨረስ ያለበት። ሁለቱ ተነጋግረው ተግባብቶ ምን ብለው መጨረስ ያለባቸውን ሁለቱ ናቸው መጨረስ ያለባቸውና በዚህ አጋጣሚ አንድ ናስር ልጠበጥብህ ነበረ ግን ልዋጠው። በነገራችን ልን በርቱልን፣ ጠንክሩ እላችኋለሁኝ። ውድ ቤተሰቦች እንግዲህ ይህንን ይመስላል የኔ ሀሳብና አስተያየት። እንግዲህ comment ላይ ደግሞ እስቲ የሰው ደስታ የሚያስደስታችሁ፣ አንድነታቸው የሚያስደስታችሁ፣ አንድ ሆነው እንዲመጡ፣ ሰላም ፈጥረው እንዲመጡ የምትፈልጉ እስቲ comment ላይ ጻፉ። እስቲ ማለት ሰላማቸውን እንፈልጋለን፣ አንድ ሆነው እንዲመጡልን እንፈልጋለን ብላችሁ ጻፉ። እንሻላ አንድ ሆነው ደግሞ ሰላም አውርደው ምናምን ይመጡልናል። እንሻላ በጉጉት እንጠብቃለን እሱንም። እወዳችኋለሁ፣ አከብራችኋለሁ። አላህ ሱብሃነሁ ወተዓላ ከኔ በላይ ውድድ ያድርግልኝ። Like፣ share፣ subscribe ስለምታደርጉኝ ከልብ አመሰግናለሁኝ።